ሶስት የስራ ዘርፍ ላይ ነው ያለሁት። ነርስ ነኝ፣ ደግሞ የሜካፕ ባለሙያም ነኝ። እሰራለሁም አስተምራለሁ። ቀላል ሆኖ አይደለም፣ እውነት ለመናገር ይከብዳል። በተለይ ልጆች ሲኖርሽ ደግሞ በጣም ነገሮችን ያከብድብሻል። ግን ጊዜ የሌለው ሰው የለም። ምክንያቱም ለሁላችንም እኩል ተመሳሳይ ሰዓት ነው ያለው እና ሲነጋ መስራት የምታስቢውን ነገር መስራት መቻል አለብሽ። መቀመጥ ምንም የሚመጣ ነገር የለም። ቤትሽ ውስጥ ቁጭ ብለሽ መስራት የምትችይው ስራ ነው። ተፈላጊነት አለው። ገና ደግሞ ያልተነካ ዘርፍ ነው። ለምሳሌ ትንንሽ ነገር ከሆነ አሁን ቁልፍ መያዣ፣ የመኪና ጌጣጌጦች፣ የግድግዳ ሰዓቶች፣ በተለይ ወጣቶች እናቶችም ስራ የሌላቸውም ያላቸውም እንደ ተጨማሪ ስራ መሰራት ስለሚችል ተማሩ፣ ስሩ ነው የምለው። ካፒታል እንደየሰው አቅም ነው። ከ20 ሺህ ብር ጀምረሽ መጀመር የምትችይው ስራ ነው።
ስልጠናው በጣም አሪፍ ነው። በጥሩ ሁኔታ ስልጠናውን እየወሰደ ነበረ። አሁን ጨርሰናል። ዛሬ ሰርቲፊኬት ተሰጥቶናል። እንደ ተጨማሪ ስራ መስራት ትችያለሽ። ቋሚ ቢዝነስም አድርገሽ መስራት ትችያለሽ። ስልጠና ሳትወስጂ ዝም ብለሽ መስራት የምትችይው ነገር
ጎበዝ ናት ደግሞ፣ በደንብ ነው የምታሰለጥነን ምናምን፣ ብዙ ነገሮች ታሳየናለች። በቂ እውቀት አግኝቻለሁ።
ማንኛውም ሴቶች ቤት የተቀመጡ ስራ ያላቸው ሆነ የሌላቸው ይህን ስራ ቢሰሩ አዋጭ ነው ብዬ አስባለሁ።
ሰላም ተመልካቾቻችን፣ እንደምናላችሁ። ገበያ ሚዲያ ከዚህ በፊት በ2017 ውጤታማ ሊያደርጋችሁና ትርፋማ ልትሆኑበት የምትችሉበትን የቢዝነስ አይነት ወደ እናንተ አድርሶ ነበረ። ከነዚህም የቢዝነስ አይነቶች ውስጥ አንዱ የ epoxy ቢዝነስ ነው። በዛሬ ዝግጅታችንም ይህንን የ epoxy ቢዝነስ መጀመር ለምትፈልጉ ስልጠናውን የት ማግኘት እንደምትችሉ የሚጠቁም አንድ ፕሮግራም ከስቱዲዮ ወጣ ብዬ አዘጋጅቼላችኋለሁ። እንግዲህ epoxy ቢዝነስ በአነስተኛ ካፒታል ተጀምሮ እየሰፋ መሄድ የሚችል የቢዝነስ አይነት ነው። ለመጀመርም በአነስተኛ ካፒታል በ20 ሺህ ብር ብቻ ተጀምሮ እያደገ እየሰፋ የሚሄድና የተለያዩ ጌጣጌጦችን፣ የግድግዳ ምስሎችን እንዲሁም የፈርኒቸር ስራዎችን እየተሰራ ለተጠቃሚው ማድረስ የምንችለው የቢዝነስ አይነት ነው። ይህንን ቢዝነስ ለመጀመር ስልጠናውን ከየት ማግኘት ትችላላችሁ? እንዲሁም ደግሞ በምን አይነት መንገድስ ነው ተምራችሁት ወደ ቢዝነሱ ወደ ገበያው መውጣት የምትችሉት የሚሉትን ጠቅለል ያሉ መረጃዎችን የምናጋራችሁ ነው የሚሆነው። ፕሮግራሙን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ጤና ይስጥልን።
አብሮ ይስጥልን።
እስቲ በቅድሚያ ስምሽንና የስራ ድርሻሽን አስታውቂ።
እሺ፣ ቤሩት አሰፋ እባላለሁ። በሙያዬ ነርስ ነኝ። እንዲሁም ደግሞ የሜካፕ ባለሙያም ነኝ። Epoxy ም እሰራለሁ፣ አስተምራለሁ። ሜካፕም እንደዛው እሰራለሁም አስተምራለሁ።
እንግዲህ ያው በብዙ የስራ ዘርፎች ላይ ብትገኝም ትኩረት አድርገን ለዛሬ ለተመልካች ልናደርስ የመጣ ነው አንዱን የ epoxy ስራ ምን እንደሚመስል ነው። ከዛ ግን በተጓዳኝ ያንቺንም ልምድና ተሞክሮ እዚሁ ጋር አያይዘን የምናነሳ ይሆናል እና እስቲ ስለ epoxy ቢዝነሱ ምን ይመስላል፣ epoxy ራሱ ማለት ምን ማለት ነው፣ የስራ ዘርፉ ምን ይመስላል የሚለውን ሰፋ አድርገሽ ደግሞ አብራሪልኝ።
እሺ፣ epoxy ከውጭ ሀገር እንደ ኬሚካል ነው ራሱ ማለት ነው እና ለብዙ ነገር ልንጠቀመው የምንችለው ነገር ነው እና ደግሞ ያን ያክል የሚያስቸግር፣ ለማወቅ ለመልመድ የሚያስቸግር ስራ አይደለም። ከተማርሽ፣ ratio ውን ካወቅሽ በጣም በቀላል ጊዜ ውስጥ ተምረሽ በጣም ሰፋ አድርገሽ መስራት የምትችይው ስራ ነው እና በተለይ ለወጣቶች ምናምን ደግሞ በጣም አጫጭር ኮርስ በ7 ቀን የሚያልቅ ኮርስ ስለሆነ ማንም ተምሮ ሊሰራው የሚችለውና በጣም ውጤታማ የሚያደርግ ስራም ነው።
ወደ ገበያው ሲወጣ ምን አይነት ተቀባይነት አለው ህብረተሰቡ ጋር?
አሁን ላይ በጣም ተፈላጊነት አለው epoxy። ምክንያቱም ሁሉም ሰው ቤት ሊገባ የሚችል ስራ ነው። ከግድግዳ ጌጦች ጀምሮ የመኪና ጌጣጌጦች፣ ቁልፍ መያዣ፣ table ኦች፣ ብዙ ነገር ረከቦት፣ service እንደ ሳህን ምናምን ተደርጎ ሊሰራ ስለሚችል አብዛኛው ሰው በጣም ይፈልገዋል እና በጣም ተፈላጊነት አለው። ገና ደግሞ ያልተነካ ዘርፍ ነው። ብዙም ያልተለመደ ነው። በጣም ተቀባይነት አለው ሰው ጋር።
እስቲ ምናልባት አሁን በተወሰነ መልኩ ነው ያነሳሽልኝ፣ ግን በ epoxy ምን ምን ስራዎች መሰራት ይችላሉ?
አሁን አሁን ላይ በጣም ከትልቅ ነገር ከጀመርን መሬት ላይም ልክ እንደ በሴራሚክ ፋንታ እሱ ይሰራል። በጣም ውድ ነው፣ ግን እንደዛም መሰራት ተጀምሯል። እንደሱም ይሰራል፣ መሬት ላይ ይሰራል። እንዳልኩሽ table ኦች ላይ በጣም ከትንንሽም ነገር ጀምረሽ እስከ ትልቅ ነገር በሴራሚክ ፈንታ አሁን epoxy መሰራት ተጀምሯል፣ ወለል ማለት ነው። እና ብዙ ብዙ ነገር ይሰራበታል። እንዳልኩሽ እንጨት ላይ፣ MDF ላይ፣ መስታወቶች ላይ፣ mold ላይ ስለሚሰራ በጣም ብዙ የስራ እንትን ሊከፍትልሽ ይችላል እድል እና ሰውም ጋር በዛው ልክ ደግሞ ተቀባይነት አለው።
አንድን ጠረጴዛ ለማውጣት ምን አይነት ግብአትን ነው የምንጠቀመው? Epoxy ን epoxy የሚያደርገው ምን ምን ግብአት ነው?
Epoxy ራሱን የቻለ ኬሚካል ነው።
ከሱ ስር ያሉት ደግሞ እንጨት ላይ ወይ ደግሞ MDF ላይ መስራት እንችላለን። በ mold መስራት እንችላለን። ያው ዋነኛው ደግሞ ስራውን finishing ኡ የምንጨርሰው በ epoxy ነው። ራሱን የቻለ ኬሚካል ነው። ያው epoxy ነው ትልቁን ድርሻ የሚይዘው ማለት ነው ስራው ላይ።
ጥሩ፣ እንግዲህ አንድ የሚሰራ ነገር የምታሳይኝ የሚሆነው ወደ በኋላ። ምናልባት አሁን ላይ epoxy እንዳልሽው ሀገራችን ላይ የተለመደ፣ አሁን አሁን ላይ ደግሞ በስፋት እየታየ የመጣ ስራ ነው እና አንቺም ታሰለጥኛለሽ፣ ጎን ለጎንም ደግሞ ራስሽም ትሰሪያለሽ እና እንዴት ነው ለገበያ ማቅረብ የሚቻለው? ማለትም ደግሞ ስልጠናውን ከወሰዱ በኋላ ሁሉም ሰው ሊቸግረው የሚችለው የገበያ ትስስሩ ነው እና እንዴት ነው ለገበያ ማቅረብ የሚቻለው?
አብዛኛውን ጊዜ ብዙ ሰው የሚቸገረው እሱ ላይ ነው። ግን አሁን አሁን ላይ ጊዜው በጣም ተሻሽሎ ስለሆነ social media ላይ እንደነ ቲክቶክ፣ ፌስቡክ፣ ቴሌግራም ላይ ስራቸውን እየሰሩ post ካደረጉ ተደራሽነት ይኖረዋል። ከዛም ባሻገር ደግሞ አካባቢሽ ላይ ካለው ሰው ጀምረሽ መስራት ትችያለሽ። ለጎረቤትሽ፣ ለምታውቂው ሰው፣ ለዘመዶችሽ ሰርተሽ ስራሽን promote አድርገሽ በዛ ልክ ሰው ደግሞ ሰው ቤት የሆነ ስራ ሲያይ የት ነው ያሰራሽው ማለቱ አይቀርም። በዛው ልክ ተደራሽነትሽ እየሰፋ ይሄዳል ማለት ነው። እና more social media ላይ ቢሰራ ብዬ ነው የማስበው እኔ።
ጥሩ። ምናልባት አሁን አንዳንድ ስራዎች ላይ ለየት ያለ ነገር ይዘሽ ስትመጪ ተቀባይነት ይኖርሻል ይባላል እና በ epoxy ስ እንደዚህ አይነት ነገሮች አሉ ወይ?
እሱ የራስሽ creativity ነው የሚወስነው። ለየት ያለ ነገር ማለት በቃ ማንኛውም ነገር ላይ ሊሰራ ስለሚችል እንጨት ላይ፣ መስታወት ላይ እንዳልኩሽ እና ለየት አድርገሽ የራስሽን ነገር ይዘሽ ከመጣሽ ተቀባይነት ይኖረዋል።
ያው የ epoxy material ኦች ኬሚካል ናቸው። ኬሚካል ደግሞ ያው ሰውን ሊጎዳ ይችላል በተወሰነ መልኩና epoxy በምን አይነት ቦታ ላይ ነው መሰራት ያለበት?
Epoxy የሆነ እንትን ክፍት የሆነ ቦታ አይፈልግም እምልሽ ብናኝ ምናምን በጣም ይስባል። የሆነ ለራሱ የተዘጋጀ አንድ class ቢኖረው ጥሩ ነው እና ያን ያክልም ደግሞ ኬሚካሉ በጣም እፍን ካላለ ወይ በር ተዘግቶ እዛ ውስጥ የምትኖሪ ምናምን አይነት ነገር ካልሆነ ያን ያክል ጎጂ አይደለም። ቤትሽ ውስጥ ሆነሽ የሆነ ሌላ ክፍል ምናምን ወይ ውጪ ላይ አድርገሽ ራሱ ሰርተሽ ወዲያው የምትመልሺው ከሆነ ያን ያክል space የሚፈልግም አይደለም። ቤትሽ ውስጥ ሆነሽ መስራት ትችያለሽ። ትልልቅ ስራ ያልሆኑ ልክ እንደነ ቁልፍ መያዣ፣ የመኪና ጌጣጌጥ ምናምን ያን ያክል ጊዜ አይወስድም እና ደግሞ በር ከፍተሽ መስኮት ከፍተሽ ventilate ካረግሽ ያን ያክል የሚጎዳ ኬሚካል አይደለም።
እሺ፣ ስልጠናም ትሰጫለሽ እና እስቲ ስለ ስልጠናው ምን እንደሚመስል፣ ምን ያህል ጊዜ እንደሚፈጅ እና ሂደቱስ በምን አይነት መልኩ ነው የሚለውን አብራሪልኝ በተወሰነ መልኩ።
ስልጠና ለ7 ቀን ነው እዚህ የሚሰጠውና በቀን ለ2 ሰዓት ነው የሚሆነው። ከስር ጀምሮ እስከ መጨረሻው ድረስ step by step ነው ከተማሪዎቼ ጋር የምናየው። ሁሉም epoxy ይሰራል ተብሎ የሚታሰብበት እቃ ላይ እንዳለ እንሰራለን። እንደነ መስታወትም MDF ሁሉም ላይ ስለምንሰራ ከተማሪዎችም ስለምትሰሚ ሁሉም ላይ ስለሰራንም ትምህርት አሰጣጡ እንግዲህ more ከኔ ይልቅ እነሱ ቢያወሩ ይሻላል ብዬ አስባለሁ።
ጥሩ። እስቲ ስለ ሌሎች የስራ ዘርፎችሽ በተወሰነ መልኩ ነካ አድርገን እንለፍ። ያው እንደጠቀሽልኝ ሶስት የስራ ዘርፍ ላይ ነው የምትሰሪው እና እንዴት ነው ሁሉንም ስራ አንድ ላይ አጣምሮ መሄድ አይከብድም ወይ? በምን አይነት መልኩ ነው እያካሄድሽ ያለሽው? በተወሰነ መልኩ ለተመልካችም አብራሪልኝ።
እሺ፣ አዎ፣ እንደነገርኩሽ ያው ሶስት የስራ ዘርፍ ላይ ነው ያለሁት። ቀላል ሆኖ አይደለም፣ እውነት ለመናገር ይከብዳል። በተለይ ልጆች ሲኖርሽ ደግሞ በጣም እሱ ደግሞ ነገሮችን ያከብድብሻል። ግን በፕሮግራም ነው እኔ ሁሌም ሰዓቴን arrange አድርጌ ነው የምሰራው እና አንድ የሆነ የማዛንፈው ሰዓት የለኝም። ለዚህ ይሄኛውን ካደረግኩኝ ከሰዓት ላይ epoxy ስልጠና የምሰጥ ከሆነ ጠዋት ግዴታ ያንን ማታ ስራ መግባት ሲኖርብኝ ማታ ስራ እገባለሁ እና ብቻ በፕሮግራም ነው። በፕሮግራም ከተመራው ያን ያክል አያስቸግረኝም።
ጥሩ። ያው ሴትነት አለ፣ ልጆች አለ፣ ከዛ ደግሞ በተጨማሪ ትዳር፣ ከዛ ስራ አለ እና ያው በተወሰነ መልኩ በሰዓት ነው የሚሄደው ብለሽኛል። ግን ብዙዎች የምናስበው ትዳር ስንይዝ ወይም ደግሞ እዛ ጋር ልጆች ሲኖሩ እንኳን ሶስት ስራ አንድም ስራ ለመስራት ይከብደናል ብለን ስለምናስብ ቤት ውስጥ መቀመጥን እንመርጣለን እና ምናልባት ቤት ውስጥ ላሉ ስራ እየሰሩ ላልሆኑ እናቶች የምትይን ነገር ካለ ከአንቺ ልምድ ተነስተሽ።
አዎ፣ አብዛኛው ሰው በቃ በተለይ ሴቶች ከወለድን በኋላ የሆነ ምንም መስራት የምንችል አይመስለንም። ግን እሰራለሁ ብለሽ ከወሰንሽ፣ ውስጥሽ የሚፈልገውን ነገር ፈልገሽ ካገኘሽ መስራት ትችያለሽ። ጊዜ የለኝም ወይ አይሆንልኝም ምናምን የሚባል ነገር እኔ አይሰራም ብዬ አስባለሁ። ምክንያቱም ያለሽን ጊዜ፣ ጊዜ የሌለው ሰው የለም። ምክንያቱም ለሁላችንም እኩል ተመሳሳይ ሰዓት ነው ያለው እና ሲነጋ መስራት የምታስቢውን ነገር መስራት መቻል አለብሽ። መሆን የምትፈልጊውን ነገር ቁጭ ብለሽ ማለም ሳይሆን እየሄድሽ እየሰራሽ ነው ልትደርሺበት የምትችይው እና በመቀመጥ ምንም የሚመጣ ነገር የለም። እና ደግሞ አብዛኛውን ጊዜ እናቶች ደግሞ ምንድነው ልጄን ለማን ትቼ ምናምን ምናምን ብለው ያስባሉ። እና እንደነዚህ አይነት ኮርሶች ግን ቤትሽ ቁጭ ብለሽ ልትሰሪያቸው የምትችያቸው ስራ ነው። ልጆችሽን ይዘሽ መስራት የምትችይው ስራ ነው። እና በቃ አመቺ ይመቸኛል ብለሽ የምታስቢውን ኮርስ ወስደሽ መስራት ነው።
በዚች በአንድ አመት ጊዜ ውስጥ ነው እነዚህን ሶስት ስራዎች የጀመርሻቸውና አጀማመርሽ እንዴት ነበር?
ቀላል አይደለም እውነት ለመናገር። መጀመሪያ ስጀምር ከሜካፕ ነበር ወደዚህ ወደ ቢዝነስ ውስጥ ስገባ የጀመርኩትና የተማርኩትም ይሄኛውንም ከዛ በፊት ነበረ ሁለቱንም የተማርኩት። ግን ያው በጣም ቤቴ ውስጥ ሆኜ እሰራ ነበረ። በተደጋጋሚ order ኦች እየተቀበልኩ ምናምን እሰራ ነበር ከመክፈቴም በፊት ማለት ነው። ከፍቼም እንደዚህ እየሰራው ነበረ። ከዛ አብዛኛው ሰው ደግሞ ለምን አታሰለጥኝም ምናምን ብሎ ከሰውም ከተመልካችም እንትን ሲመጣ፣ ጥያቄ ሲመጣ ለምን ኮርስ አልሰጥም ብዬ አሰብኩኝ። እና ይሄ ሁሉ እንግዲህ በአንድ አመት ውስጥ ነው የሆነው። ያው ግን በጣም መስዋዕትነት ያስከፍላል። ቀላል የሚባል ነገር አይደለም። እና እንደዚህ ነው።
ጥሩ፣ እስቲ ወደ epoxy ው እንመለስና አሁን ብዙዎች ወደዚህ ስራ መሰማራት ፈልገው የሚሰጉትና እንዳይገቡ የሚያደርጋቸው አንደኛው ነገር የሚጀመርበት ካፒታልን በመፍራት ነው። እና ስለ እሱስ ምን ትይናለሽ? በምን ያህል ካፒታልስ መነሳት ይቻላል? ይህ ቢዝነስ በመካከለኛ፣ በዝቅተኛ እንዲሁም በከፍተኛ በምን አይነት መልኩ ነው መክፈት የሚቻለው?
ካፒታል እንደየሰው አቅም ነው። ግን ደግሞ በጣም ከ minimum ኡ ብነሳልሽ በጣም በትንሽ ብር ከ20 ሺህ ብር ጀምረሽ መጀመር የምትችይው ስራ ነው። ከዛ በላይ ያሉት ደግሞ እንደ ራስሽ ፍላጎትና እንደ ራስሽ አሰፋዋለሁ ብለሽ እንደምታስቢው ነው። ግን ከ20 ሺህ ብር ጀምረሽ በጣም ብዙ ስራዎች መስራት ትችያለሽ በዚህ ሙያ ማለት ነው። በ epoxy ምልሽ እንደነ table ኦችም፣ ረከቦት፣ mold ኦች ላይ ምናምን፣ የግድግዳ ጌጣጌጦች፣ የቁልፍ መያዣዎች ምናምን መስራት ትችያለሽ በ20 ሺህ ብር ካፒታል ማለት ነው። ይሰራል። ያን ያክል ሰው አጋኖ እንደሚያወራው አይደለም። Epoxy ኬሚካሉ ርካሽ ነው፣ ግን አንዷ 3 ሌትሯ ማለት ነው ከሌላኛው mix ከሚደረገው ጋር 4 ሌትር ነው የሚሆነው። እሱ አሁን ከ5,000 ብር ጀምሮ አለ እና እሱን 5,000 ከገዛሽ ሌሎቹ ደግሞ ግብአቶች እስከ 15,000 ታገኛቸዋለሽ። ከዚህ የበለጠ ካፒታል ያን ያክል ሰፋ ያለ ነገር ከሌለሽ ያን ያክል አስፈላጊ ነው ብዬ አላስብም። ለጀማሪ በተለይ ብዙ order ኦች ሲኖርሽ ደግሞ በዛው ልክ እየሰራሽ እያሻሻልሽ ትሄጃለሽ።
ስልጠናውን አሁን ስትሰጪ አንቺ ለ7 ቀን ነው ብለሽኛል እና በ7 ቀን ውስጥ የምርም ተማሪዎች ለምደው ይሄዳሉ ወይ? የየሰው አቀባበልም ስለሚለያይ በ7 ቀን ውስጥ ሁሉም perfect ይሆኑልሻል ወይ?
ይሆናሉ። ምክንያቱም ኬሚካል ነው። Ratio ን አውቀሽ፣ ratio ደግሞ ቁጥር ነው፣ መቼም አይቀየርም። ምንም ስትሰሪ የሚቀየር ነገር የለውም እና ቋሚ ratio ስለሆነ ማንም ሰው አያቅተውም። ሰርተሽ ይደርቅልሻል። ግን ደግሞ እንትን perfect ይሆናል ላልሽው ደግሞ የራስሽን creativity እየጨመርሽ ስትሄጂ፣ በተደጋጋሚ ስትሰሪ ነው እንጂ ትምህርት ቤት perfect አድርጎ አያወጣሽም። ልምድ ትቀስሚያለሽ። ምን ማድረግ እንዳለብሽ በአካል በራስሽ እጅ ይዘሽ ሰርተሽ ነው የምታየው እና perfection የሚመጣው በስራ ነው፣ በተደጋጋሚ ስትሰሪ ነው። እና ሁሉም ሰው ይሄንን የሰሩት አሁን ተማሪዎቼ ናቸው። በ7 ቀን ውስጥ የሰሩት ስራ ነው እና ለሁሉም ሰው የሚሆን ስራ ነው ብዬ ነው የማስበው። ያን ያክል ራሱ በጣም ጥሩ የመቀበል አቅም ያለው ሰው YouTube ላይ አይቶ ራሱ የሚሰራው ስራ ነው እና ትምህርት ቤት መተሽ ደግሞ ምንም አያቅትሽም። በጣም ቀላል ነው። 7 ቀን ከበቂ በላይ ነው።
ለ7 ቀን ይህንን ስልጠና ለመውሰድ ምን ያህል ብር ነው ሰልጣኞች የሚከፍሉት?
አሁን ላይ ባለው ዋጋ 8,000 ብር ነው።
ጥሩ። እስቲ አንድ epoxy እንዴት ነው የሚሰራው የሚለውን ደግሞ አብረን እየተመለከትን ስለ አሰራሩ ስለ process ኡ ደግሞ እያሳየሽኝ እንሂድ።
እሺ ይቻላል።
እንግዲህ process ኡን አይተን የተመለስነው እና እንዳየሁት ከሆነ በቀላሉ ነገር እየሰራሽልኝ ነበረ። ምናልባት ወደዚህ ቢዝነስ መግባት ለሚፈልጉ ሰዎች በምን አይነት ቦታ ላይስ ነው ደግሞ መሰራት ያለበት የሚባለውን ደግሞ recommend ብታደርጊን ደስ ይለኛል።
አዎ፣ እንዳየሽው ቀላል ነው። መማርና ወይ ደግሞ የዚህ interest ኡ ያለው ሰው ተምሮ በጣም በጣም በአጭር ጊዜ ውስጥ መስራት የሚችለው ነገር ነው። 7 ቀን ከበቂ በላይ ነው። ቅድም እንዳልኩሽ እንዳሳየውሽም እና ቦታ ደግሞ ያን ያክል ሰፋ ያለ ነገር ማይሰራ ከሆነ ቤትሽ ውስጥ ቁጭ ብለሽ መስራት የምትችይው ስራ ነው። ለምሳሌ ትንንሽ ነገር ከሆነ አሁን ቁልፍ መያዣ ምናምን፣ የመኪና ጌጣጌጦች፣ የግድግዳ ሰዓቶች ምናምን የተወሰነች space ካለችሽ በረንዳሽ ላይ ሰራ አድርገሽ ብናኝ ምናምን እንዳይነካ ወደ ቤትሽ መልሰሽ ሊቀመጥ የሚችል ስራ ነው። እና ማንም ሰው ፍላጎቱ ካለው ተምሮ መስራት ይችላል። አሁን ላይ ደግሞ ብዙ ያልተሰራበት ሙያ ስለሆነ በተለይ ወጣቶች፣ እናቶችም ስራ የሌላቸውም ያላቸውም እንደ ተጨማሪ ስራ መሰራት ስለሚችል በጣም ተፈላጊነትም ስላለው ተማሩ፣ ስሩ ነው የምለው።
ጥሩ፣ ያው ሰልጣኞችንም እየተመለከትኩኝ ነበር እና ፍቃደኛ ከሆንሽልኝ የተወሰኑ ተማሪዎችሽን እዚህ መጥተውልኝ የተወሰኑ ጥያቄዎችን ከእነሱ ጋር ደግሞ ቆይታ ባደርግ ደስ ይለኛል።
እሺ፣ ይቻላል።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
እንግዲህ እዚህ ስልጠና እየወሰድሽ ነበር የተገናኘነው እና ስልጠናው ምን ይመስላል?
ስልጠናው በጣም አሪፍ ነው። በጥሩ ሁኔታ ስልጠናውን እየወሰደን ነበረ። አሁን ጨርሰናል። ዛሬ ሰርቲፊኬት ተሰጥቶናል።
ጥሩ። ምን ያህል ቀን ነበረ ይህንን ስልጠና የወሰድሽው?
ይህንን ስልጠና የወሰድኩት ለ6 ቀን ነበረና በ6 ቀን ውስጥ በጣም ብዙ ነገር ይሄንን የምታየውን ነገር መስራት ችለናል ማለት ነው።
ጥሩ። እንግዲህ epoxy ስራ አሁን ላይ ሀገራችን ላይ እየተስፋፋ እየመጣ ያለ ስራ ቢሆንም አንቺ በምን አይነት መልኩ ነው ወደ ቢዝነስ ለውጠሽው ወደ ስራ ለውጠሽው ስኬታማ ለመሆን ያሰብሽው?
እኔ በቃ ማለት በራሴ ተነሳሽነት ተነስቼ በቃ ይሄንን ስራ ብሰራ ብዬ አየውኝና ሲሰሩ አየውኝ። እሷም ቤሪም በቲክቶክ አካውንቷ ስታስተዋውቅ ምናምን አየው። ሌላ ስራ አለኝ የራሴ ማለት ነው። ግን ተጨማሪ አርጌ ይህንን እንደ ራሴ ቢዝነስ አርጌ ለመስራት ስላሰብኩኝ ይሄ ቤትም ሆነሽ መስራት የምትችይው ነገር ነው እና ብዙ ቦታ የሚፈጅ ቦታ ምናምን አይደለም እና እንደ ተጨማሪ ስራ መስራት ትችያለሽ። ስትፈልጊ ደግሞ እንደ normal ቋሚ ቢዝነስም አድርገሽ መስራት ትችያለሽ።
እንዳልሽኝ ከሆነ 6 ቀን የወሰድሽውና በቂ እውቀት አግኝቻለሁ ብለሽ ታስቢያለሽ ስለ epoxy business?
ያው እስካሁን ድረስ ያየነው በጣም ቀላል ነው ስራው። ግን ደግሞ ስልጠና ሳትወስጂ ዝም ብለሽ መስራት የምትችይው ነገር አለ። ቀላል ነው የሚባለው እዚህ ጋር ratio የሚባል ነገር አለ። ይሄ ዝም ብሎ አይደለም የሚሰራው። ቀለል ሊል ይችላል በቪዲዮ ስታይ ማለት ነው። እና እዚህ ስንመጣ ብዙ ratio ን ብቻ ማወቅ ነውና ይሰራል ማለት ነው።
ጥሩ፣ እንግዲህ የራስሽ ስራ ላይ እንደምትሰማሪ ተስፋ አደርጋለሁ። ስለሰጠሽኝ ማብራሪያ አመሰግናለሁ።
አመሰግናለሁ።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
ስልጠናው ላይ ነው እና የተገናኘነው። በቅድሚያ እስቲ ስምሽን አስተዋውቂ።
ስሜ ቃል ኪዳን ነው። ያው ወደ ስልጠና የመጣሁት ስለ የ epoxy ለመስራት ብዙ ፍላጎት ስለነበረኝ ነው።
ጥሩ፣ ቢዝነሱ ምን ይመስላል? ማለትም ደግሞ አሁን ላይ ወደዛ ለመሰማራት ነው እና ይሄንን ስልጠና የወሰድሽው እንዴት አሰብሽው ወደዚህ ቢዝነስ መግባት?
ያው ብዙ ጊዜ ያለው በቲክቶክ ምናምን እና በጣም አሪፍና አዋጭ ቢዝነስ ይመስላል እና ቶሎ ወደዚህ መቀላቀል ስለፈለግኩኝ ነው በጊዜ የመረጥኩት።
ጥሩ፣ ምን ያህል ቀን ነው ስልጠናውን የወሰድሽው?
7 ቀን ነው ስልጠናው እና ለ2 ሰዓታት ነው የምትሰጠው እና በቃ ስልጠና ጎበዝ ናት ደግሞ በደንብ ነው የምታሰለጥነን ምናምን ብዙ ነገሮች ታሳየናለች እና ለዛም ነው።
ከስልጠናው ብቁ የሆነ እውቀትን አግኝቻለሁ ብለሽ ታስቢያለሽ አንቺ በግልሽ?
አዎ፣ ስታሳየን ከመጀመሪያ ጀምሮ በቃ ሁሉንም ነገር በሂደት ስለሆነ day to day የምታሳየን አሪፍ ነው። በቂ እውቀት አግኝቻለሁ።
አንቺስ ይህንን የ epoxy ስልጠና ከወሰድሽ በኋላ በምን አይነት ዘርፍ ውስጥ ነው መሰማራት የምትፈልጊው? ማለትም epoxy ብዙ አይነት ዘርፎች ስላሉት አንቺስ በምንኛው ነው ያሰብሽው?
እኔ ሰዓቶች፣ የግድግዳ ጌጦች ምናምን ያሉትን እነሱን ሰርቼ ነው ወደ ገበያው መግባት የፈለጉት። በ epoxy ግን ብዙ ነገሮች ይሰራሉ። ያው እንደ መጀመሪያ በእነዚህ ጀምረና ግን ያው ወደ ትልቅ እያስፋፋሁት እሄዳለሁ ማለት ነው።
በራስሽ ቢዝነስ ደግሞ ስኬታማ ሆነሽ ጥሩ ነገር ላይ እንደምትገኝ ተስፋ አደርጋለሁ። ስለሰጠሽኝ ማብራሪያ እጅግ አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
እስቲ በቅድሚያ ስምሽን አስተዋውቂኝና ስለ ስልጠናው ምን እንደሚመስል በተወሰነ መልኩ አያይዘሽ ግለጭልኝ።
እሺ፣ ስሜ ሮዛ ይባላል።
በዩቲዩብ ምናምን አይቼ ነበር የመጣሁት። ስራው አሪፍ ነው። ቤትሽ ሆነሽ መስራት ከሌላ ተጓዳኝ ስራ ጋር ብትሰሪ የምትሰሪው ስራ ነው። አሪፍ አዋጭ ስራ ነው ብዬ አስባለሁ።
ጥሩ። አንቺስ በምን አይነት መልኩ ነው ልትሰሪው ያሰብሽው?
እኔ እንደዚህ በጥቃቅንም በትልልቅም ስራ ለወደፊቱ መስራት እቅድ አለኝ። አሪፍ ነው።
ስልጠናውን ለምን ያህል ጊዜ ነው የወሰድሽው?
አሁን ለ7 ቀን ወሰድን። በቃ ብዙ ነገር አውቀናል። ከምናስበው በላይ አውቀናል። አሪፍ ነው።
ጥሩ። ወደ ቢዝነሱ ለመግባት በቂ የሆነ የ epoxy እውቀትን አውቄያለሁ ማለት ትችያለሽ አንቺ በግልሽ?
በጣም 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 ብዙ ratio ዎችን ቀላቅለን መስራት እንደምንችል እዚህ መጥተን ተምረናል። አሪፍ ነው።
ጥሩ። እንግዲህ አንቺም ወደዚህ ቢዝነስ እንደምትቀላቀይ ተስፋ አደርጋለሁ። በመጨረሻ ግን ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽና እዚህ ጋር እናብቃ።
አዎ፣ ማንኛውም ሴቶች ቤት የተቀመጡ ስራ ያላቸው የሚሉ የሌላቸው ይህን ስራ ቢሰሩ አዋጭ ነው ብዬ አስባለሁኝ።
ጥሩ፣ እሺ፣ ስለሰጠሽኝ ማብራሪያ አመሰግናለሁ።
አመሰግናለሁ።
ከተማሪዎች ጋርም ቆይታ አድርጌ ነው የተመለስኩት። ያው ጥሩ የሆነ ቆይታ ነበረን። ከአንቺም ደግሞ ጥሩ የሆነ ማብራሪያዎችን አግኝተን ነበር። ምናልባት እዚህ ቢዝነስ ላይ መግባት ለሚፈልጉ ሰዎች እንዲሁም ደግሞ ሌሎች የምትሰጫቸውን የሜካፕ ስልጠናዎችንም ሆነ የ epoxy ስልጠና የሚፈልጉ ሰዎች አንቺን በምን አይነት መልኩ ነው ማግኘት የሚችሉት? አድራሻና ስልክ ቁጥር ብትጠቁሚ።
አድራሻዬ ጀሞ 1 ነው የ epoxy ው። የሜካፑ ደግሞ ጀሞ 1ና 22ም ሁለተኛ branch ከፍቻለሁ። እና ደግሞ ቲክቶክ account ም አለኝ፣ ቤሪ ብለው ከገቡ ያገኙኛል። በተጨማሪም ደግሞ 0931417990 ላይ ደውሎ ሊያገኙኝ ይችላሉ።
ጥሩ። በመጨረሻ ማለት የምትፈልጊው ነገር ካለ እድሉ ልስጥሽ።
እንግዲህ በቃ ይሄ ለወጣቶች በጣም የሚሆን ስራ ስለሆነ ወንድ ሴት አይልም። በተለይ ለወንዶች ደግሞ ከሰፋ ካረጉት ከፈርኒቸር ጋር የመያያዝ እድልም ስላለው ለወጣቶች የሚሆን ስራ ስለሆነ ተማሩ፣ ስሩ ነው የምለው።
ስለሰጠሽኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ስለ epoxy ቢዝነስ ያደረስናችሁ መረጃ የተከታተላችሁትን ይመስል ነበረ። ወደዚህ ቢዝነስ መቀላቀል የምትፈልጉ ይህንን ስልጠና ለመውሰድ ከስር በምናስቀምጠው አድራሻ በመገኘት እንዲሁም በስልክ ቁጥር በመደወል መመዝገብና ትምህርቱን መውሰድ ትችላላችሁ። በተጨማሪም ቪዲዮ ላይ እንደተከታተላችሁት እህታችን ጠንካራና ለሁላችንም ተምሳሌት የምትሆን ናትና ከእሷ ጥሩ የሆነ ልምድና ተሞክሮ እንዳገኛችሁበት ተስፋ እናደርጋለን። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።